አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንደምን አላችሁ? ውድና የተከበራችሁ ውድ ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። በያላችሁበት የዓለም ዳርቻ ሰላምታ ይድረሳችሁ። ሰላም ሰላም ብያችኋለሁ። ዛሬ አዲስ ርዕስ በአዲስ ትምህርት ነው የመጣሁት። ትምህርቱም ሁላችንም አሁን ላይ ያው በዝም ብሎ ነገር አለ አይደለ? በተለይ YouTuber ከሆነ ወዲያ ሁላችንም ባልሆነ ነገር ባልቧልታ ነገር ተጠምደናል ማለት ነው። ሁላችንም ማለት ይቻላል። ስለዚህ ሁላችንም የሚመለከት ሁላችንም ብንሰማቸው ይጠቅማሉ ያልኳቸውን አንዳንድ ቦታዎች ከአንዳንድ ቦታ ሰብሰብ ያደረኳቸውን ኢስላማዊ ጥያቄና መልስ ሁላችሁም ዘንድ ቢደርስ ይጠቅማችኋል ያልኩትን እንማማርበታለን ያልኩትን ነገር ይዤላችሁ ቀርቤያለሁኝ። አብራችሁኝ እንድትቆዩ በትህትና በፍቅር እጠይቃችኋለሁ። ውድ ሀገሬ ልጆች ኢንሻአላህ እስላማዊ ሙሀደራዎችን እያመጣሁ አብረን እንማማራለን። ቻናሌን subscribe አድርጋችሁ ቤተሰብ እንድትሆኑ በትህትና እጠይቃችኋለሁ። ውድ የተከበራችሁ የሀገሬ ልጆች ለዛሬ ይዤላችሁ ወደ መጣሁት ጥያቄ አልፋለሁ። ቢስሚላ። አንደኛ ጥያቄ፣ አንድ ሰው አላህ አውቆ ይቅር ይለኛል እያለ አላህ ይቅር ይለኛል እያለ ብዙ ስህተትን ሰራ። ከሰራ በኋላ ብዙ ስህተትን ከሰራ በኋላ መመለስ ቢፈልግ ምን ማድረግ አለበት ነው የሚለው። ጥያቄውን አብራችሁ መልሱን እንሰማ።
አንድ ሙስሊም ሰው ከሚቀጣው ቅጣት ትልቁ ቅጣት የሚባለው ወንጀል እየሰራ ተውበት አለማድረጉ ነው። ትልቁ ቅጣት ያ ማለትም ወንጀልን እየሰራን ተውበትን የማናስታውስ ከሆነ አላህ እየቀጣን ነው ማለት ነው። ትልቁ ቅጣት ያ ነው፣ ወደ አላህ አለመመለሳችን። አንድ ሰው ግን ወንጀል ሰርቶ ሲሳሳት ወደ አላህ መመለስ ከቻለ ያ አንድ ነገር ነው። ከወንጀሉ ራሱን መጠበቅ ግዴታ አለበት። ያው የሰው ልጅ ነውና ተሳሳተ እንበል፣ ከዚያ በኋላ ተውበት ማድረግ አለበት። ግን ወንጀሎችን ማጠራቀም ይሄኛውን እንትን እያለ ሌላኛው መጨመር ደግሞ ወደማይሆን መንገድ ይወስደዋል። ምክንያቱም መሰላችሁ የመጀመሪያ ወንጀል በጣም ከባድ ናት፣ አይታችሁ በጣም ላኪን አንድ ወንጀል ከተሰራ በኋላ ተውበት ከተደረገ፣ ትክክለኛ ተውበት ከልቡ ካደረገ ሁለተኛ ወንጀል ላይ ላይመለስም ይችላል። ምክንያቱም አላህ ስብሓነሁ ወተዓላ ኸይር ነገሮች ላይ የበረቱ ሰዎችን ወለዚነ ጃሀዱ ፊና ለነህዲየነሁም ሱቡለና ስላለ ማለት ነው። የአላህን መንገድ ጠበቅ አድርጎ የያዘ ሰው፣ ተውበትን ያደረገ ሰው፣ ወደ አላህ የተመለሰ ሰው አላህ ስብሓነሁ ወተዓላ ይመራዋል። አንድ ሰላትን ማብዛት ደግሞ ሰላትን በስርዓት መስገድ፣ ስንሰግድ ከልባችን መስገድ ኢነ ሰላተ ተንሃ ዐኒል ፈሕሻኢ ወልሙንከር ስለሆነ ከዚህ መጥፎ ነገር ከምንጠበቅባቸው መንገዶች መካከል ትልቁና ዋነኛው ነው። እና አንድ ሰው ብዙ ወንጀሎችን አላህ ይምረኛል እያለ መደራረብ በጣም ትልቅ ስህተት ነው። ምክንያቱም አንደኛው ወንጀል ጨርሰ ሁለተኛውን ጨርሰ ሶስተኛ ወይ ደግሞ 100ኛ ወንጀል ጨርሰ 101ኛ ላይ ልትያዝ ትችላለህ፣ ልታልፍ ትችላለህ። አስበው እስቲ አላህ ይምረኛል እያልክ ይህን ሁላ ጨማምረህበት በዚያ ሁላ ወንጀል አላህ ፊት መቅረብ አይከብድም? ዑለሞች እኮ ሲናገሩ ያሉ ታውቃላችሁ። አላህ ስብሐነሁ ወተዓላ እንዲህ ይላል፣ يا عبدي لا تنظر إلى صغر الخطيئة ولكن انظر إلى كبريائي። የወንጀሏ ትንሽነትን ሳይሆን የኔን ትልቅነት ተመልከት። وإلى كبرياء من عصيت፣ አንተ እምቢ ብለህ ድንበሩን የተላለፍከውን አምላክ ምን ያክል ሀያል አምላክ እንደሆነ፣ በፈለገበት ሰዓት አንተ መያዝ የሚችል ትልቁና ሀያሉ አምላክ እንደሆነ እሱም ማስታወስ አለብህ። ወንጀሉ ትንሽ ቢሆንም እንኳ ይላል አላህ ስብሐነሁ ወተዓላ። እና ባካችሁ በዚህ ነገር ላይ ተሃውን ማድረግ የለብንም። ትክክል ነው። አላህ ስብሐነሁ ወተዓላ መሀሪ ጌታ ነው። ስናጠፋ ኃይለኛ ቅጣት ነው አላህ ስብሐነሁ ወተዓላ ሰውን ሲቀጣ። ስለዚህ አንድ ሰው መጥፎ ነገርን ሲያስብ ወንጀሉን ከሰራው እቀጣለሁ የሚለውን ነገር ማሰብ አለበት። ወንጀሉን ካደረገ በኋላ ግን ወዲያው መቶበት አለበት፣ ወደ አላህ መመለስ አለበት። ወደ አላህ ለመመለስ የፈለገ ሰው ደግሞ ሁልጊዜም ቢሆን የአላህ በር ክፍት ነው፣ ፀሐይ በመግቢያዋ እስካልወጣች ድረስ ማለት ነው። ያን ያለው ነገር ትክክለኛውን መንገድ አላህ ይምራ፣ ኻቲማቸው ያማ።
ወደ ሁለተኛው ጥያቄ ያልፋለሁኝ። አንደኛ ጥያቄ፣ ሁለተኛ ጥያቄ ማለት ነው። አፉን ሙሐመድን ከኢየሱስ ለምን ታስበልጣላችሁ? ኢየሱስ አለ፣ ነብዩ ሙሐመድ ሞቷል።
ሶስተኛ ጥያቄ፣ እናንተ የአላህ ባሪያ ናችሁ ልጆቹ? መልሱን አብረን እናያለን። ወደ መልሱ።
خاصة وأرسلني الله إلى الناس كافة አሉ። አምላኬ አላህ ከቀደምቶቹ ነቢያቶች ሁሉ በስድስት ነገራቶች እንድበልጥ አድርጎኛል አሉ። የመጀመሪያው እንድበልጥ ያደረገብኝ ምንድን ነው አሉ? ቀደምቶቹ ነቢያቶች ሁሉም ሲላኩ የነበሩት ለህዝቦቻቸው ብቻ ነበር። እኔን ደግሞ አጠቃላይ ለዓለም ህዝብ ነው የላከኝ አሉ። ይህንንም አስመልክቶ አምላካችን አላህ በርካታ ቦታ ላይ ተናግሯል። ስለ ኢየሱስም እንዲሁ ስለ ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም። ስለ ኢየሱስ ሲናገር ምን አለ? ورسولا إلى بني إسرائيل፣ ለእስራኤል ልጆች ብቻ የላኩት መልእክተኛዬ ነቢዬ ነው እያለ ይናገራል። ግልጽ ነው። إن هو إلا عبد أنعمنا عليه وجعلناه مثلا لبني إسرائيل ይላል። ኢየሱስ ማለት እኔ ጸጋዬን ከዋልኩባቸው ባሪያዎቼ አንዱ ነው፣ እንዲሁም ደግሞ ለእስራኤል ልጆች ተምሳሌት ያደረግኩት ነቢይ ነው እያለ ይናገራል። ግልጽ ነው። ለእስራኤል ልጆች እንደተላከ በርካታ ቦታ ላይ ተናግሯል። ራሱም ሲናገር ምን አለ? يا بني إسرائيل إني رسول الله إليكم ይላቸዋል። እናንተ የእስራኤል ልጆች ሆይ እኔ ወደ እናንተ የተላኩላችሁ የአላህ መልእክተኛ ነኝ ይላቸዋል። ለእስራኤል ልጆች ብቻ። ሁሉም ነቢያቶች ለህዝቦቻቸው ነበር። አብርሃም ለህዝቡ፣ ይስሐቅ ለህዝቡ፣ ነቢዩ ሙሐመድን ግን ለዓለም ለአጠቃላይ ነው የላካቸው። በዚህ ምክንያት እርሳቸው ከሁሉም ነቢይ ይበልጣሉ። ግልጽ ነው አይደለ? ስለ እርሳቸው ሲናገር ምን አለ አምላካችን አላህ? وما أرسلناك إلا رحمة للعالمين ይላቸዋል። ሙሐመድ ሆይ አንተን እኮ ለዓለማት እዝነት አድርጌ እንጂ አላኩህም ይላቸዋል። ለዓለማት እንደተላኩ ይናገራል። ሌላ ቦታ ላይ ምን አለ? قل يا أيها الناس إني رسول الله إليكم جميعا፣ ሙሐመድ ሆይ ለሰው ልጆች እንዲህ ብለህ ንገራቸው፣ የሰው ልጆች ሆይ እኔ አጠቃላይ ለዓለም ህዝቦች ለእናንተ ለሁላችሁም የተላኩኝ ነቢይና መልእክተኛ ነኝ ብለህ ንገራቸው ይላል። በርካታ ቦታ ላይ ይህን ታገኛላችሁ። እና በዚህ ነቢያችን ሰለላሁ ዐለይሂ ወሰለም ይበልጣሉ። ሁላቸውንም እንወዳለን፣ እናከብራለን።
አራተኛ ጥያቄ፣ ጀናባ ሁነን ሻውር ወስደህ ስታበቃ የነካብንን ልብስ ብንታጠብ እንዴት ይታያል? አራተኛ ጥያቄ፣ ጀናባ ሁነን ሻወር ወስደን ስናበቃ የነካብንን ልብስ ብንታጠብ እንዴት ይታያል? ወደ መልሱ እንሄዳለን።
Okay፣ ጀናባ ሁነህ ሻወር ወስደህ ስታበቃ የነካብኝን ልብስ ብታጠብ እንዴት ይታያል? አዎ፣ ልብሱ መታጠብ ጥሩ ነው፣ በጣም ጥሩ ነው። ግዴታ ግን አይደለም። መታጠቡ ግዴታ አይደለም። ወላኪን ተወዳጅ ነው የሚሆነው። ምክንያቱም ረሱላችን ሰለላሁ ዐለይሂ ወሰለም እሳቸውም ጽዱ ነበሩ። ጽዳትን በደንብ ስላስተማሩን እኛ ደግሞ ለማንም አርአያ መሆን ያለብን ሰዎች ነን፣ በጽዳቱ መስክ ማለት ነው። ስለዚህ ያው ጽዳት ላይ focus ማድረግ አለብን። ልብሳችንንም ማጠብ አለብን። አለብን ስላችሁ በምክር ያክል ነው እንጂ በግዴታ ያክል አይደለም። ምክንያቱም መንይ ነጅስ ስላልሆነ ልብስህን አይነጅስም። ወላኪን ግን ያቆሽሸዋል። ቆሻሻ ነገር ደግሞ ያው ተወዳጅ አይደለም። ቆሻሻውን ማስወገድ ጥሩ ነው ለማለት ያክል ነው። ሰላም አለይኩም።
አምስተኛ ጥያቄ፣ ምን ማስረጃ አላችሁ? ቁርአን የአላህ ቃል ምን ማስረጃ አለክ? ቁርአን የአላህ ቃል ለመሆኑ ሙሐመድስ ቢሆን የደረሰውን በል እያለ ራሱን ነቢይ አድርጎ ሲጀመር ማን ነው ነቢይ ያደረገው ይላል ጥያቄው። መልሱን አብረን እናያለን። ለዛሬ ያው የመጀመሪያ ጊዜም ስለሆነ ይዤላችሁ የመጣሁት ጥያቄ ይሄን ይመስል ነበረ። በስተመጨረሻም አንድ ትምህርት እጨምርላችሁና በዚሁ እሰናበታችኋለሁ። ኢንሻአላህ ከወደዳችሁትና ደስ ካላችሁ በዚሁ አስተማሪ የሆነ ራሳችንን የምናውቅበት የምንማማርበትን ብዙ ትምህርቶችን ይዤላችሁ ቀርባለሁ። እዚህ ጋር አልቧልታ እያወራን ጊዜያችንን ከምናሳልፍ እኔም እናንተም እየተዋወስን እየተማማርን ብናልፍ ሁላችንም ተጠቃሚ እንሆናለን በማለት አስቤ ነው ሰብሰብ አድርጌ ለቃቅሜ ያመጣሁት። በመጨረሻም ኢስላም ማለት ምን ማለት ነው የተሰኘ ትምህርት ኢስላም ማለት ምን ማለት እንደሆነ በኡስታዝ አቡ ሀይደር የተብራራና ግልጽ የሆነ ትምህርት ታገኙበታላችሁ። በመቀጠልም የኡስታዝ አቡ ሀይደርን ሙሐደራ አቀርብላችኋለሁኝ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። ቁርአን ያላህ ቃል ለመሆኑ መረጃ እያልክ ነው። አምላካችን አላህ በሱረቱ ሹራ ምዕራፍ 26 ቁጥር 192 ላይ وإنه لتنزيل رب العالمين፣ እርሱ ቁርአን በእርግጥ ከዓለማቱ ጌታ የተወረደ ነው። نزل به الروح الأمين፣ እርሱን ታማኙ መንፈስ ጅብሪል አወረደው። على قلبك لتكون من المنذرين፣ ከአስፈራሪዎች ነቢያት ትሆን ዘንድ በልብህ ላይ አወረደው። بلسان عربي مبين፣ ግልጽ በሆነ የአረበኛ ቋንቋ ይላል። ጥያቄው እንደተመለሰልህ ተስፋ አደርጋለሁ ማለት ነው።
ዲን አልኢስላም ከነቢያችን ዓለይሂ ሰላቱ ወሰላም የተጀመረ፣ ከሳቸው በፊት ያልነበረ፣ ከክርስትና 570 ዓመት ዘግይቶ የመጣ የሆነ እምነት አድርገው የሚያስቡ ሰዎች፣ እንዲሁም ደግሞ በ elementary ላይ academical ትምህርትን ሲሰጡ በተለይ history ላይ ኢስላም በነቢያችን ዓለይሂ ሰላቱ ወሰላም የተጀመረ አድርገው የሚያስቡና የሚያስተምሩ ሰዎች ስላሉ ይሄ ትምህርት ለኛ ለሙስሊሞች ግልጽ ስህተት ስለሆነ ስህተትን አይተን በዝምታ ማለፍ ስለሌለብን ይህን ስህተት ለማስተካከል ይረዳ ዘንድ ነው። ሌላው ይህንን አመለካከትም ከፊል ሙስሊሞች ያለ እውቀት ተቀብለውት ስለሄዱ እነሱም ቢሆኑ ስለ ኢስላም ትክክለኛ ግንዛቤ እንዲኖራቸው ኢስላም ከመጀመሪያው ሰው ከአደም ዓለይሂ ሰላም ዘመን ጀምሮ እስከ ነቢያችን ዓለይሂ ሰላቱ ወሰላም ዘመን ድረስ የነበረ፣ የአላህ ነቢያቶች ሁሉ ያስተማሩት፣ በህይወት ዘመናቸውም ተግብረውት የኖሩት እምነት እንደሆነ ኢንሻአላህ አጠር ባለ መልኩ እንመለከታለን። ኢስላም ብቸኛው መለኮታዊ ሃይማኖት ነው ብለን ስናምን፣ የነቢያት ሁሉ እምነት ነው ብለን ስንናገር ከምናቀርባቸው ማስረጃዎች መካከል አንደኛው የስሙ ትርጓሜ ነው። ኢስላም የሚለው ስም ያቀፈው ትርጉም፣ ያዘለው መልእክት በራሱ የነቢያት ሁሉ እምነት መሆኑን ይገልጽልናል ነው። إذن ما معنى الإسلام? ኢስላም ማለት ምን ማለት ነው? ኢስላም በአረብኛ ቋንቋ هو الاستسلام፣ ለአላህ እጅ መስጠት፣ መታዘዝ ማለት ነው። ቀጥታ መማረክ፣ መታዘዝ፣ submit ይባላል። ኢስላም ተብሎ ይጠራል። እንደ ምሳሌ ያክል ከቁርአን ላይ ሁለት አንቀጾችን መመልከት እንችላለን። ጌታችን በሱረቱ አሊ ዕምራን ምዕራፍ 3 ቁጥር 20 ላይ፣ ምዕራፍ 3 ቁጥር 20 ላይ ለነቢያችን ዓለይሂ ሰላቱ ወሰላም አንድ የሰጣቸው ትእዛዝ አለ። ምን ይላል በዚህ አንቀጽ ላይ ጌታችን? أعوذ بالله من الشيطان الرجيم، فإن حاجوك فقل أسلمت وجهي لله فقل أسلمت وجهي لله ومن اتبعن وقل للذين أوتوا الكتاب والأميين أأسلمتم فإن أسلموا فقد اهتدوا وإن تولوا فإنما عليك البلاغ والله بصير بالعباد።
ለዛሬ ይዤላችሁ የመጣሁት እነዚህን ሰብሰብ ያሉ ትምህርቶች ነበረ። እንደተጠቀማችሁበትና እንደወደዳችሁት እንደምትወዱትም ተስፋ አደርጋለሁ። ውድ የሀገሬ ልጆች፣ ከወደዳችሁት ቻናሌን subscribe አድርጋችሁ የደወል ምልክቷን በመጫን ሁሌም የማቀርባቸው ትምህርቶች እንዲደርሷችሁ አድርጉ። Share፣ like በማድረግ ደግሞ ላልሰማነው ላላወቅነው እንድናውቅ አድርጉ ማለት ነው። ኢንሻ አላህ በተከታታይ የሚጠቅሙንን ትምህርቶች ይዤላችሁ ቀርባለሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።